ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2018 ሀገራዊ የልማት እቅድ ላይ ውይይት መካሄድ ጀምሯል። የውይይት መድረኩ በፕላንና ልማት ሚኒስቴር በተዘጋጀው ሀገራዊ የልማት እቅድ ላይ የጋራ መግባባት ለመፍጠር የሚያግዝ እንደሆነ ተነስቷል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንዳሉት፣ ሀገራዊ የልማት እቅዱ ከዓለም አቀፉ የኢኮኖሚ አዝማሚያ አኳያ በስፋት የተፈተሸና ሀገራዊ ስኬቶችን ታሳቢ ያደረገ ነው። በ2018 በጀት ዓመት ኢትዮጵያ 9% ኢኮኖሚ እድገት እንደምታስመዘግብ በሀገራዊ የልማት እቅዱ ላይ ትንበያ መቀመጡንም ነው ሚኒስትሩ ያስገነዘቡት። 25ኛው የአፍሪካ ቀንድ ኢኒሼቲቭ የፋይናንስ ሚኒስትሮች ስብሰባ በኬንያ ናይሮቢ በትላንትናው ዕለት ተካሂዷል። በመድረኩ የተሳተፉ ሚኒስትሮች ዲጂታል ትስስርን ማጠናከር በሚያስችሉ ጉዳዮች ዙሪያ መክረዋል። በፈረንጆቹ 2023 ስለጸደቀው የዲጂታል ውህደትና የፖሊሲ ማዕቀፍ ሚኒስትሮች ማብራሪያ ሰጥተዋል። በምክክሩ የተሳተፉት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ኢትዮጵያ በዲጂታል ውህደት እያስመዘገበች ያለችውን እድገት አብራርተዋል። የፕላንና ልማት ሚኒስቴር ሁለተኛ የአፍሪካ የአየር ንብረት ለውጥ ጉባኤ ኢትዮጵያ በፖሊሲ የታገዙ የአየር ንብረት ለውጥ ተጽዕኖን የመቋቋም ተሞክሯን የምታጋራበት መድረክ ይሆናል አለ። ኢትዮጵያ ከአፍሪካ ሕብረት ጋር በመሆን ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ ታስተናግዳለች። የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን ኢትዮጵያ የታዳሽ ኃይል ኢንቨስትመንትን ጨምሮ በፖሊሲ የታገዙ የአየር ንብረት ለውጥ መከላከል ተግባራትን በማከናወን ተጨባጭ ውጤት ማምጣቷን አውስተዋል። ይህንን ተሞክሯን በጉባኤው እንደምታጋራ እወቁ ብለዋል።